በኢትዮጵያ ውስጥ እስከ ዛሬ በብሔር ተደራጅቶ ብሔሩን የጠቀመ አንድም የፖለቲካ ድርጅት አላየንም። ነጻ አውጪ ነን እያሉ ሲደራጁ ብሔራቸውን ከማን ነጻ እንደሚያወጡት ግራ ያጋባል። ብሔራቸውን መነገጃ ነው ያደረጉት ይላሉ የዜግነት ፖለቲካ የሚከተሉ ፓርቲዎች። ብሔር ቅድሚያ የሚሉ ፖለቲከኞች በዚህ ብሔርን ከጭቆና ነጻ የማውጣት መነሻነት ተገፍተናል ያሉትን መብት ሲጠይቁ ኖረው አሁን የምንተዳደርበት ህገ መንግስትና ህገ መንግስታዊ ስርዓት በብሔር ብሔረሰቦችና ህዝቦች መካከል በተደረገ ውል ላይ እንዲመሰረት ያደረጉ ሲሆን ማንነትን ያላከበረ ስርዓት ዜግነትን ሊያከብር አይችልም መከራከሪያቸው ነው። ሀገራዊ ምክክሩ ሀገራችን ለ3 አስርት ዓመታት ስትተዳደርበት የኖረችውን ህገ መንግስት በማሻሻል ይጠናቀቅ ይሆን የሚለውን ምላሽ የሚሰጥ፣ እንዲሻሻልም እንዳይሻሻልም የሚፈልጉ ኢትዮጵያውያን በጉጉት የሚጠብቁት አንገብጋቢ ጉዳይ ነው። ኢትዮ ኤፍኤም ለአማራና ለኦሮሞ ህዝብ መብት ነው የምንታገለው የሚሉትን የአማራ ብሔራዊ ንቅናቄ አብንና የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ህገ መንግስቱ ላይ አናግሯል። አብን አማራን በሀገሩ ሀገር አልባ ያደረገ ሀገር አፍራሽ ህገ መንግስት ስለሆነ መሻሻል ወይ መለወጥ አለበት ይላል። ኦፌኮ በበኩሉ ችግሩ ከህገ መንግስቱ ሳይሆን ካተገባበሩ ነው ይላል። የአማራ ብሔራዊ ንቅናቄ አብን ምክትል ሊቀመንበርና የህግ ባለሙያ አቶ መልካሙ ሹምዬ ትልቁ ታሪካዊ ስህተት የአማራ ህዝብ ያለ ተወካይ የቀረበትና ህገ መንግስት በማውጣት ሂደት ላይ ተሳታፊ ያልነበረበት፣ ጥቅሞቹን ፍላጎቶቹንና መብቶችን እንዳያንጸባርቅ የተደረገበት መሆኑ ነው ብለዋል።
ገዢው ቡድን መመስረት የፈለገው ህገ መንግስታዊ ስርዓት የእነሱን ጥቅም የእነሱን የበላይነት ሊያንጸባርቅ በሚያስችል መንገድ ስለነበረ ቆሜላቸዋለሁ የሚላቸው ፍላጎቶቹን፣ ጥቅሞቹንና ሌሎች አቋሞቹን ህገ መንግስታዊ መሰረት ለማሰጠት የአማራ ህዝብን በጠላትነት ፈርጆ አማራ ህዝብ ከዚህ መድረክ ከዚህ ሂደት ውጭ መሆን አለበት ብሎ ያምን ስለነበረ ከህገ መንግስቱን በማርቀቅና በማጽደቅ ሂደት ውስጥ ምንም አይነት ሚና እንዳይኖረው ስለተደረገ ነው።
አቶ መልካሙ አክለውም በሀገራችን የተለያዩ የመብት ገፈፋዎችና ጭቆናዎች ሁሉም የህብረተሰብ ክፍል ላይ የነበሩ ቢሆንም ብሔርን መሰረት አድርጎ የሚበድል ስርዓት አልነበረም ብለዋል።
አማራን ህዝብ በጠላትነት የፈረጀ፣ መግቢያው ላይ ሳይቀር የጨቋኝ ተጨቋኝ ትርክትን በደንብ ያስተናገደ፣ ገዢ ሀሳብ ያደረገ፣ በዛ መንፈስ የውስጡ ይዘቱ ራሱ ሳይቀር በዛ መንገድ የተዘጋጀ፣ በፌዴራል ደረጃ ያለው ህገ መንግስት ከወጣ በኋላ ክልሎች ደግሞ የየራሳቸውን ህገ መንግስት ሲያረቁና ተግባር ላይ ሲያውሉ ደግሞ በዚህ መንፈስ የአማራ ህዝብን በተቻለ መጠን ከፖለቲካው ከኢኮኖሚና ከማህበራዊ መድረክ እንዲገለል የሚያደርግ መንገድ ስለተዘጋጀም ጭምር ነው። የብሔር ጭቆናስ ነበር ወይ? ማንም ማንንም ተነስቶ የሆነ ብሔር ለመጨቆን የቆመ ስርዓት ነበር ብሎ ማለት አይቻልም። ከዛ በፊት የነበረው እያንዳንዱ ገዢ መደብ መንግስታት almost ከሁሉም አካባቢ የተውጣጡ ነበሩ ማለት ይቻላል።
የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና በተቃራኒው የብዙ ብሔሮች ትጥቅ ትግል መነሻ በዜግነት ስም ማንነታቸው፣ ቋንቋቸውና ባህላቸው መጨፍለቁ ነው ያሉ ሲሆን ዋናው የህገ መንግስቱ ችግር በውስጡ ያሉት አንቀጾች አለመተግበራቸው ነው ብለዋል።
ጨርሶ በኢትዮጵያ ታሪክ ያልተቻለው በእነዚህ ሁሉ መንግስታት ህገ መንግስትን ወደ ህገ መንግስታዊነት መለወጥ ስላልተቻለ ነው። ያ ማለት ምንድን ነው? በህገ መንግስቱ የተቀመጡ መብቶች በህገ መንግስቱ መሬት ላይ ይወርዳሉ ተብሎ የተገመቱት በሙሉ አልወረዱም። በተለይ ሰብአዊ መብትን፣ ዲሞክራሲያዊ ስርዓት ግንባታን የሚመለከቱ ጉዳዮች ወደ መሬት መውረድ አልቻሉም። እንደውም የአዲስ አበባ ዩኒቨርሲቲ የህግ አስተማሪዎችን ህግ በሌለበት ሀገር ህግ ታስተምራላችሁ እያልኩ እቀልዳለሁ። አንዳንድ ጊዜ እኔ ልጅ ሆኜ ትዝ ይለኛል። በህግ አምላክ ካልክ የዛ ጊዜ ደብድቦ ወይም ተጣልቶ ወይም አንድ ነገር አጥፍቶ የሚሄድ ሰው ይቆማል። የዛን ጊዜ የንጉሱ ዘመን እንዳውም ትንሽ እሱ ይሻል ነበር። ህግ አምላክ የሚባለው ምንድን ነው? አንተ አሁን ህገ መንግስታዊነት የምትለኝ ነው። ያ ስራ ላይ መዋል አልቻለም።
የአብን ሊቀመንበርና የህግ ባለሙያ አቶ መልካሙ ሹምዬ ምንነታቸው እንኳ በግልጽ ባልተብራራው ብሔሮች ብሔረሰቦችና ህዝቦች መካከል ማህበራዊ ውል አስሮ መነሳቱ መሰረታዊ ችግሩ ነው ይላሉ።
የጣሊያን colonialist ምሁራኖች ኢትዮጵያ የቋንቋ ብዝሃነት፣ የሃይማኖት ብዝሃነት፣ የባህል ብዝሃነት ያላት ሀገር መሆኗን ስለተረዱ በዚህ ውስጥ አንደኛውን የአማራ ህዝብና አማርኛ ቋንቋን የእሱን ባህል እንደ ጨቋኝና ገዢ አድርጎ የመውሰድ፣ ሌሎቹ ደግሞ ተጨቋኞችና እስር ቤት ውስጥ ያሉ እንደሆኑ አድርገው በዛ መንገድ narration ኑን እነሱ ናቸው መጀመሪያ ይሄን ቅርጽ የሰጡት። ከዛ በኋላ የመጡት የ60ዎቹ የተማሪ ንቅናቄና ሌሎችም አካላት ይሄን የጣሊያን colonialist ኦች thesis እንዳለ ነው የተቀበሉት። አልመረመሩትም። በቀጥታ እንደወረደ ወስዶ ያን ገዢ ሀሳብ ለማድረግ መሞከሩ ነው የመጀመሪያው ትልቁ ጣጣና ምስቅልቅል ያመጣው ብዬ ነው የማስበው። ሻዕቢያ በኋላ ኤርትራን ገንጥሎ ወሰደ። ህወሓትና ኦነግ ደግሞ የኢትዮጵያን ማዕከላዊ መንግስት መቆጣጠር የቻሉበት ሁኔታ ተፈጠረ። ህገ መንግስታዊ ስርዓቱ መግቢያው ላይ ሳይቀር ማህበራዊ ውሉ እኛ ብሔር ብሔረሰቦችና ህዝቦች በሚል ነው የሚጀምረው። ማህበራዊ ውሉ በብሔሮችና በብሔር ብሔረሰቦች መካከል የተደረገ እንደሆነ ነው የሚገልጸው። ይሄ ያልተለመደ ነው። ከኢትዮጵያ የበለጠ ብዝሃነት ያላቸው ሀገሮች በዓለም ላይ አሉ። ህገ መንግስታቶቻቸውን ብናያቸው ማህበራዊ ውሉ በዜጎች መካከል የተደረገ ነው።
ፕሮፌሰር መራራ በበኩላቸው ገዢዎች ዜጎችን የሚገዙበት እንጂ ዜጎች ገዢዎችን የሚቆጣጠሩበት ህገ መንግስት ሊሆን ያልቻለው ባተገባበሩ ነው ሲሉ ይከራከራሉ።
ለእኛ ድርጅትም ለራሴም እንደ political science ተማሪ ትልቁ ችግር አንዳንድ አንቀጾች አንዳንድ የፖለቲካ ቡድኖች የማይፈልጓቸው አሉ። ያለውም ስራ ላይ አልዋለ። በተለይ የተሳትፎ ጥያቄ ሁሉም ያነሳል፣ እናነሳለን። እኔ በዚህ ሀገር ነበርኩኝ። በኢትዮጵያ ሕዝብ ይሁንታ የጸደቀ ህገ መንግስት አልነበረ። ዋናው ነገር ግን ከፌዴራሊዝም ከሌሎች ነገሮች ጋር ስለሚያያዝ ህገ መንግስቱ የሚቃወሙት ወገኖች በብዛት አሁን ያለውን ፌዴራሊዝም ስራ ላይ በመዋሉ ነው። ዞሮ ዞሮ ግን አሁንም አስረግጬ መናገር የሚፈልገው ከንጉሱ ዘመን ጀምሮ ዋናው ጉዳይ ህገ መንግስታዊነት ነው። በእኛ ድርጅት እይታ ትልቁ ጉዳይ ከአንዳንድ አንቀጾች ይልቅ የዜጎችን እኩልነት፣ የዜጎችን መብት ስራ ላይ ማዋል ያልቻለ፣ በመሬት ላይ አስረግጦ ወደ መሬት ማውረድ ያልቻለ፣ በአብዛኛው በወረቀቶች ላይ የኖረ እና ዋና ጉዳይ ያለውም ስራ ላይ አልዋለ።
ኢትዮጵያ ረዥም የሀገረ መንግስት ታሪክ ያላት ሀገር እንደሆነች እየታወቀ አጼ ምኒልክ የኢትዮጵያን አንድነት በተሟላ ሁኔታ አሁን ያለውን ቅርጽ ከመስጠታቸው በፊት አሁን ያሉት ብሔር ብሔረሰቦች ነጻ መንግስታት ናቸው፣ በቅኝ ግዛት ነው አንድ እንዲሆኑ የተደረጉት ከሚል መነሻ ህገ መንግስት ለመቅረጽ መሞከራቸው ከመነሻው ከአንድነት ይልቅ መለያየትን ያነገበ ህገ መንግስት ያደርገዋል ይላሉ አቶ መልካሙ ሹምዬ።
ሀገር ለማፍረስ ተብሎ የቆመ ህገ መንግስት ነው። ነጻ የሆን ብሔርና ብሔረሰቦች በነጻ ፈቃዳችን ይሄን ህገ መንግስት አርቅቀናል፣ አጽድቀናል፣ ባልፈለግን ጊዜ ደግሞ ጥለነው እንሄዳለን የሚል ነው። ዓላማው ራሱ አገር ማጽናት ሳይሆን አገር መበተን መሰረት ያደረገ ነው። ስለዚህ መስተካከል አለበት የማስበው ገና ከመግቢያው ነው። መግቢያው ከተስተካከለ ደግሞ ውስጥ ላይ ያሉ በጣም ብዙ አንቀጾች ይስተካከላሉ ብዬ ነው የማስበው።
መዓት የሚስተካከሉ አንቀጾች አሉ። ህገ መንግስቱ የሁሉንም ክልሎች ይሁንታ ካላገኘ በስተቀር ለማሻሻል አስቸጋሪ የሆኑ ክፍሎችን መያዙ ሌላ የሚነሳ ደካማ ጎኑ ነው ሲሉም ተናግረዋል። ህገ መንግስቱ ቢሻሻልና ማህበራዊ ውሉ በብሔሮች መካከል መሆኑ ቀርቶ በዜጎች መካከል ቢሆን አብን የብሔር ድርጅት መሆኑ ይቀራሉ ስንል ለጠየቅናቸው ጥያቄ የአብን ምክትል ሊቀመንበር ይህንን መልሰዋል።
አስፈላጊ ላይሆን ይችላል። ሁሉንም ህዝቦች የሚመለከቱ፣ ሁሉንም ማህበረሰብ የሚመለከቱ አደረጃጀቶች የሃይማኖት ነጻነት እንዲከበር፣ የቋንቋ የባህል ነጻነት እንዲከበር ትግል የሚያደርጉበት፣ ያን የሚያሳኩበት ሁኔታ ይኖራል። ህገ መንግስታዊ ለውጥ እንኳ ቢኖር የብሔር sentiment ኡ ለተወሰነ ጊዜ መቀጠሉ አይቀርም። ያ ብዙ ዓመት የተሰራበት ነገር ስለሆነ በአንድ ጊዜ ከሰዎች አእምሮ ተጠራርጎ ይወጣል ማለት አይደለም። አሁን ኢትዮጵያ የብሔሮች ሀገር ነች። ከዚህ ወደ ዜጎች ሀገር ስትቀየር መሰረቱ ተቀየረ ማለት ነው። ተቋማት ራሱ ፖሊሲዎች ያን መሰረት አድርገው ነው የሚወጡት የሚተገበሩት። So በሂደት ምን እየሆነ ይሄዳል ማለት ነው። እንደዚህ አይነት በጣም polarized የሆኑ ስሜቶች እየቀነሱ እየቀነሱ እየታረቁ ይሄዳሉ ማለት ነው። እና አሁን አብንም ብትወስድ ምናልባት በኢትዮጵያዊነት ጥላ ስር የተሰባሰቡ የፖለቲካ ኃይሎች ለሁሉም ህዝብ እኩል የሚቆረቆሩ፣ እኩል የሚታገሉና ከሆነ በተለየ ሁኔታ ለአንድ ethnic group ብቻ መታገል ጥቅም ላይኖረው ይችላል። So በራሱ ጊዜ irrelevant ሁሉ የሚሆንበት ሁኔታ ሊፈጠር ይችላል ብዬ አስባለሁ። እኔ አሁን አስቀድሜ መቼ ይቆማል የሚለውን ነገር አስቀድሜ መናገር አልችልም።
ፕሮፌሰር መራራ በበኩላቸው ፍርድ ቤት ፍትህ ያለውን የማይፈታ የማይታዘዝ ፖሊስ ባለባት ሀገር ስለ አንቀጹ ሳይሆን ስላተገባበሩ ነው ማውራት ያለብን ብለዋል።
አሁን እኛ ለምሳሌ 1 ዓመት በላይ ፍርድ ቤት ለቆ፣ ለምሳሌ የኦነግ መሪዎች ሁለት ሶስት ጊዜ ፍርድ ቤት ለቆ ፖሊስ አልፈታም ብሎ ቁጭ ብሏል። ፍርድ ቤት ፖሊስን ማዘዝ ካልቻለ ማነው ፖሊስን የሚያዘው? እና 48 ሰዓት ምን ሰዓት በላይ ሰው መታሰር የለበትም ምን የለበትም እየተባለ ከ48 ወሮች በላይ ድረስ የቆዩ ሰዎች አሉ። ፍርድ ቤት ነጻ ነው እያለ፣ ወንጀል የለባቸውም እያለ፣ የህግ መንግስት ሳይሆን ያለው የሰዎች መንግስት ነው ያለው ማለት ነው። ኢትዮጵያ ውስጥ በተደጋጋሚ ችግሮች ውስጥ የሚከተል፣ በተደጋጋሚ ሰዎች ወደ ጫካ እየገፋ፣ ሀገሪቷ ከምስቅልቅል ጉዞ አልወጣ ብላ የህዝቦቻችንን መብት የሚያከብርና የሚያስከብር የፖለቲካ ስርዓት መፍጠር አልተቻለም። እንዳውም ኢትዮጵያ ውስጥና ብዙ አፍሪካ ሀገሮች ውስጥ ያለው privatization of state ወይም መንግስትና የመንግስት ተቋማት የገዢዎች የግል ሀብት ሲሆኑ ማለት ነው። ከደርግ ጀምሮ እኮ የህግ አስተዳደር ሳይሆን የካድሬዎች አስተዳደር ነው ያለው። ያለ ህግም ሲያስሩ ሲፈቱ ነው የምናየው።
ኦፌኮ ታሳሪዎች ይፈቱ የሚለው የፍርድ ቤት ትዕዛዝ በፖሊሶች አለመፈጸሙ የህጉን አለመተግበር ያሳያል ሲል፣ ታሳሪዎች ተደብድበው ስቃይ ደርሶባቸው አቤት ሲሉ ፍርድ ቤቶች መፍትሄ ለመስጠት የህግ መሰረት ሲያጡና ሲቸገሩ እናያለን የሚለው ደግሞ አብን ነው። ገዢው ፓርቲ ብልጽግና በበኩሉ የመጀመሪያውን ጠቅላላ ጉባኤ ባደረገበት ወቅት በፓርቲው ፕሬዚዳንት ዶክተር አብይ አህመድ በኩል ስለ ህገ መንግስቱ ይህም ብሎ ነበር።
ኢትዮጵያውያን መገንዘብ ያለብን ህገ መንግስት የሚያስፈልገን ስርዓት institution ገንብተን በጋራ ለመተዳደር የሚያስችል ማዕቀፍ ለመፍጠር ነው። ደመቀን የማይመቸው ነገር ካለ እኔ ተሸክሜው፣ እኔን የማይመቸኝ ካለ አደም ተሸክሞ ነው የምንኖረው። Inclusive national dialogue ውይይት ውስጥ ፓርቲዎች እንደ አንድ አጀንዳ ህገ መንግስት እንደ ማዕቀፍ ወይም በተወሰነ ተወሰነ ክፍል ሊያመጡ ይችላሉ። ብልጽግናዎች ጠቃሚ ሀሳብ ከመጣ ለመወያየት ችግር የለብንም። ነገር ግን አብን፣ ኢዜማ፣ ብልጽግና ምናምን ህገ መንግስት ላይ አይወስኑም። ህገ መንግስት ላይ የሚወስነው የኢትዮጵያ ህዝብ ነው። እኛ በዛ ውሳኔ እንገዛለን። የአማራ ህዝብ ከፍተኛው ጥያቄ ህገ መንግስቱ አይረባም ብቻ ሳይሆን አልተሳተፍኩም የሚል ነው። መድገም የለብንም። ይሄን አሳትፈን አወያይተን evilish thought የለንም። ጠቃሚ ሀሳብ አሳምነን ህዝቡ እንዲወስን እናደርግና በዛ ሁላችንም ልጆቻችንም ይገዛሉ። ህግ ተከትለን እናሻሽላለን ነው። አይሻሻልም የሚል ሀሳብ የለበትም። ህገ መንግስቱን እንደፈለግ እንደምናደርግን ካሰብን ሌላ ወያኔ ማለት ትክክል አይደለም። ወያኔ ማለት ትክክል አይደለም።